ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ብዙ ትበል። የኪዳነ ምሕረትን ጠላ ለመጥመቅ ጉድ ጉድ እያልኩ ነው እና ጥንስሱ ተጠንስሶ 3 ቀን ሆኖታል። ፍልት ብሎልኛል። አሁን ደግሞ የጠላ ቂጣውን ከጌሾ ጋርና ከብቅል ጋር ለመጨመር አዘጋጅቻለሁ። ስጠነስስ በዚህ አንድ የሾርባ ማንኪያ ወይ ደግሞ በዚህ በቡና ስኒ ግማሽ ብቅልና በዚህ 3 ስኒን ያደረኩት ጌሾ 3 ስኒ ማለት ነው። 3 ስኒ ጌሾ እና አንድ ማንኪያ ብቅል አድርጌ ነው የጠነሰስኩት ስጠነሳው። አሁን ግን ስለፈላ ቂጣውን ከጌሾ ጋር አብሬ ጨምራለሁ ማለት ነው እና ከዚች ብቅል ጋር አብሬ ጨምረዋለሁ ማለት ነው። ይህንን አንድ ላይ አድርጌ ከጠላ ቂጣው ጋር ጨምራለሁ። ከ3 ቀን በኋላ ደግሞ ገብስ አዘጋጅቻለሁኝ። ይህንን እፈጭና እጨምርበታለሁ ማለት ነው። እንግዲህ አብረን እንከታተል። መልካም ዓመት በዓል። ተነሱ ተነሱ፣ ጥመቁ እናንተም። Bye። ጥንስሴ ፈልቷል። ገብስ ይሄንን የምጠቀመው ከ international ነው የገዛሁት። የተቆላ ገብስ ነው። ይሄንን ነው የምጠቀመው። በጣም ቆንጆ ገብስ ነው። በደንብ ገባ ብሎ የተቆላ ነው። የበፊቱ እንደዚህ አልነበረም። ይሄ ግን በጣም ቆንጆ ነው እና ይሄንን እዚህ እየጨመርኩኝ እፈጫለሁ ማለት ነው። ጫል ማለት ነው። ልክ እንደ ጣየር ወፍጮ ቤት እንደዚህ ፈጭና ጠላዬን everything ላይ በዚህ ነው የምፈጨው። ያው እንደዚህ ሆኖ ተፈጭቶ አልቋል። ይኸውላችሁ እንደዚህ ደቋል ማለት ነው። ደቃቅ ነው። ያው እንደዚህ ሆኖ ተፈጭቷል ማለት ነው። አሁን ይሄ ለጠላዬ ለዓመት በዓሌ ይበቃኛል ማለት ነው። ይኸው አሁን ያው እሳቴን እጣን ባልነካው እጣን ማጨሻ አቀጣጥያለሁኝ። ላጥነው ነው ማለት ነው። የጠላ ዕቃዬን አጥኜ አስገባዋለሁ። ቂጣዬ ያው እንደዚህ ሆኖ በደንብ ሆኖ ፈልቷል። አያችሁት? በደንብ ፈልቷል። አሁን ደግሞ እንትኔን ጨምራለሁ፣ ገብሴን ጨምራለሁ። ያው ገብሱ ተፈጭቷል፣ ቆንጆ ሆኖ ተፈጭቷል። ያው ጥንጁት ታውቃላችሁ? ጥንጁት ያረሳ ያው ጥንጁት አለኝ። ጥንጁት ትንሽ ጨምራለሁኝ። ከዛ ደግሞ ጥንጁትና የወይራ አለኝ፣ ትንሽ ወይራ ጨምርበታለሁ። ወይራ ጨምሬ ልክ እንደ ሀገር ቤት መዓዛው እንዲመጣ፣ ልክ እንደ ሀገር ቤት እንዲሆን እንደዚህ አድርጌ ነው ማጥነው። እዛ ይሄንን እንትን አደርገዋለሁ ማለት ነው። አያችሁ፣ ኢትዮጵያ በምናብ እንድንሄድ ሀገራችን የኢትዮጵያ ጠላ ይጠመቃል ማለት ነው። ይኸው ታጥኗል። እንደዚህ ሆኖ በደንብ ታጥኗል። ጭሱን በደንብ ታጥኗል። አሁን ይኸው እንደዚህ ጨምሬያለሁ። ገብሴን ይኸው ጨምሬያለሁ። ከዛ ጥንስሴን ቂጣው ጥንስሱ በደንብ ተብላልቶ በስሏል። እንደዚህ ጨምርበትና እንደዚህ ሆኖ ድፍድፌ እንደዚህ ሆኖ በስሏል። አሁን ሊታሰር ነው። ውሃ ይሞላና እዚህ ጋር ጨርቅ አዘጋጅቻለሁኝ አብጀዲ በሱ ይታሰራል ማለት ነው። ውሃ የተገዛ ውሃ አለ፣ የወድ ውሃ እሱን አድርገን አሁን እኔ ዝም ብዬ በግምት ነው የምጨምረው። ቀጠን አድርጌ ጨምረዋለሁ በደንብ እንዲወጣ ማለት ነው። በጣምም አላቀጥነውም፣ በጣም ውሃ እንዳይሆን እንደዚህ አድርጌ ያው ወፍራም ነው ያስታውቃል እዚህ ላይ። አያችሁት? ያስታውቃል እንትኑ ላይ ራሱ ቆንጆ ነው ያለው። አሁን ይሄንን ወደ ጨርቁ ጨምሬ ነው አስረዋለሁ ማለት ነው። እንዲህ አድርጌ እስር አድርጌ ቁጭ አደርገዋለሁ። እስከ ነገ ይጠላል ማለት ነው። ጎደል ሲል ደግሞ ሞላዋለሁ። እንደዚህ ይሆናል። አሁን ይሄንን ክድን አድርጌ አስቀምጠዋለሁ። ይጠላል ማለት ነው። ሽታው ልዩ ነው። በጣም በጣም ቆንጆ ጠላ ነው። አያችሁት? እዚህ ላይ ራሱ ውፍረቱ ቆንጆ ነው ያለው። ሰላም ሰላም፣ ጠላችን እንደዚህ ሆኖ ደርሷል። ያው እንደዚህ ሆኖ የአንድ ገብስ ጠላ ይህን የሚያክል ወጥቶታል እና ቆንጆ ጠላ ነው። በእውነት ትወዱታላችሁ። በጣም ቆንጆ ነው። እንደዚህ አድርጋችሁ ሞክሩት። ጠላ ሲያምረን አንዳንድ ጊዜ አገር ቤት ትዝታ እንደዚህ እየጠመቅን እንጠጣለን ማለት ነው። በጣም ቆንጆ ነው፣ ሞክሩት። ያው ቢራ የሆነ ጠላ ነው። አያችሁት? አረፋው እንኳን በጣም ቆንጆ ጠላ ነው። እንደዚህ ሆኗል። ከወደዳችሁ share፣ subscribe አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ። Bye bye።